ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? March 5 Wednesday 2025 ዓመተ ምህረት ነው በፈረንጆቹ ዘመን አቆጣጠር። በያላችሁበት ሰላምታችን ይደርሳችሁ። ነገ March 6 ሐሙስ ከሰዓት በኋላ 4 PM ላይ እኔና ልዩ ሰው ኪዳኔ live ቲክቶክ እንገባለን። ጥያቄዎች ያላችሁ ሰዎች ከዚህ ቪዲዮ ስር ጥያቄዎቻችሁን፣ አስተያየቶቻችሁን አስቀምጡልን። በተለይ ኤርትራውያን ጋር በተያያዘ አንድ ሁለት ነገሮች ማለት እፈልጋለሁኝ። ልዩ፣ ምናምን ዜና ሰምተህ ሊሆን ይችላል። አምነስቲ ኢንተርናሽናል መግለጫ አውጥቷል። ወደ 600 የሚሆኑ ኢትዮጵያ ውስጥ የሚገኙ ኤርትራውያን ስደተኞች ባለፉት 2-3 ወራት ውስጥ deport ተደርገዋል የሚል ዜና ተመልክተናል። እጅግ በጣም አሳዛኝ ነው፣ ተገቢ አይደለም። እንደ ኢትዮጵያ የ United Nation signatory ነች አለ convention
Refugee convention signatory ነች፣ እንደ አዋጁም ራሱ የ refugee አዋጁ የወጣው 2021 ነው መሰለኝ።
ፈራሚ ነች።
በጣም progressive አዋጅ ነው።
በጣም አዎ፣ ትክክል።
እና ይሄ በጣም የሚያሳዝን ዜና ነው። እንትን ስንሰማው የነበረ ነው ከ client ኦቻችን ስንሰማው የነበረ ነገር ነው። በዚህ አይነት ስታቲስቲክስ አላየነውም እንጂ ከዚህ በፊት የምናውቀው story ነው።
ልክ ነው።
በጣም የሚያሳዝን ነው። በዚህ ደረጃ በአምነስቲ ኢንተርናሽናል እንደዚህ መውጣቱና መንግስት ይህንን እንትን ውስጥ መሳተፉ።
ልክ ባለጉዳዮቹ ሲነግሩ ምናልባት case ኣቸውን ለማሳመር ለማጣፈጥ ነው ብለህ ልታስበው ትችላለህ። ገለልተኛ ከሆነ፣ objective ከሆነ
ይሆናል። And ደግሞ አንድ ሁለት ነው ላይ ከ client ጋር ሲሆን የሆነ እንትንም ቁጥሩንም ይሄን ያህል እንትንም ላይመስል ይችላል። አሁን የወጣውም ትዝ ብሎ ከነበረ ይሄ በጣም arbitrary arrest ኡ BBC November 29 ላይ ነበር ያወጣው 2024 ላይ። ከዛ የዛ ሰሞን ተወርቶ ነበር። ከዛ በኋላ ደግሞ like ይሄንን ዜና አልነበረም።
አልነበረም።
አሁን ነው ይሄ I think research አድርገውበት ከእንደገና የወጣው እና ግን ቀጥሎ ነበረ like የምንሰማው የነበረው ነገር።
ልክ ነህ። Detention አፈሳም ነበር፣ አፈሳ ነገር ነበር። ወደ 800 ሰዎች ታስረዋል። የተወሰኑ ሰዎችም ተገለዋል የሚል ነገር፣ ሊያመልጡ ሲሞክሩ ካፈሳው ከስሩ የሚል ሰምቻለሁኝ። አንድ ሶስት ሰዎች ኤርትራውያን። ይሄ ምናልባት የኤርትራውያን በተለይ marriage ጋብቻ ያላቸው ከኢትዮጵያውያን ጋር durable solution አላቸው፣ ዘላቂ መፍትሄ ማግኘት ይችላሉ ከሚለው አንጻር እንዴት ልጠቀሙበት ይችላሉ?
Yeah፣ ይህን አይነት የሚመለከቱ እንደ አምነስቲ አይነት ሪፖርቶችን ማስገባት ያለው situation ኢትዮጵያ ውስጥ ለኤርትራውያን ምቹ እንዳልሆነ፣ ሌሎች ተጨማሪም document ኦች አሉ። Like ኤርትራውያን እንደ security threat ይታያሉ፣ በዛ ምክንያት የኢትዮጵያን ዜግነት አያገኙም የሚል ሪፖርት አለ። ከ Danish Immigration Services ያወጣ 2018 ጀምሮ ያለ የእሱ continuity ነው። Almost የ98ቱ ላይም እንግዲህ ከ70,000 በላይ ኤርትራውያን ናቸው ከኢትዮጵያ deport የተደረጉት። ከዛም ካለ stateless ሲሆኑም ብዙ ሰው አለ። የዛ continuity ነው፣ የዛ እንትን ቀጣይ እንትን ነው። የሁለቱ መንግስታት መካከል ያለው ፖለቲካ ውጥረቱ ሲል I think ገፈቱ ቀማሽ የሚሆነው ያው ህዝቡ ነው። Like ምንም ከዚህ ፖለቲካው ጋር ንክኪ የሌለው ሰው፣ like refugee፣ ኤርትራ መንግስትን ፈርተው የወጡ ሰዎች ናቸው። Like ኢሳያስ ሸሽተው የወጡ ሰዎች እንደገና ወደ ኢሳያስ ሲላኩ
ልክ ነህ።
ስም እንትን አይልም።
ልክ ነህ። በነገራችን ላይ በ2015 ዓመተ ምህረት የተባበሩት መንግስታት የሰብአዊ መብት ኮሚሽን ያቋቋመው inquiry commission በኤርትራ ጉዳይ ላይ 10ኛ ዓመት ሞላው ሪፖርቱን ካወጣ፣ 10th anniversary ነው ሪፖርቱ። በኤርትራ ውስጥ ወደ crimes against humanity የሚጠጋጋ በቂ የሆነ evidence አለ
እና like even national service ኡ amounts to
slavery
modern day slavery ነው
የሚል አይነት ሪፖርት አለ። ኤርትራውያን እንዳትቀየሙን፣ ይሄን ያቀረብነው ከፖለቲካ አንጻር ከኢትዮጵያ ጋር ካለው ጉዳይ ጋር በተያያዘ አይደለም። Just ከሰብአዊ መብትና ከዓለም አቀፍ international refugee protection law አንጻር ብቻ ነው ያነሳነው። በዛ context ተመልክቱልን ማለት ነው። በተረፈ just ነገ እንሄድበታለን በሰፊው፣ ግን አስተያየት፣ አሁን application ያላቸው ኤርትራውያን እንደዚህ አይነት ማስረጃዎችን ማስገባት ይችላሉ? Already pending application ካናዳ ያላቸው።
ይቻላል። I think ግን at same time ለምሳሌ ከኢትዮጵያን ጋር ጋብቻ የሌላቸው ምናምን ከሆኑ probably ብዙም issue አይሆንም። Already
Issue አይሆንም። Durable solution፣ ዘላቂ መፍትሄ፣ ልክ ነህ።
I think አንድ ሌላ effect ኡ አሁን ያለው situation በጣም የኤርትራን refugee ዎች በጣም safety እየተሰማቸው አይደለም፣ insecurity አለ እና በዚህ ምክንያት እስከ 2000 USD ዶላር ነው እየከፈሉ ወደ ኡጋንዳ እየሄዱ ያሉት። በጣም እንደዚህ smuggler almost ያ market ኡ እየሰፋ ነው ያለው። ይህም እንደዚህ አይነት ዜና ጭራሽ የበለጠ ያን ነገር ሊያሰፋው ይችላል። So in any case ከዛ አይነት ነገር ላይ I think ጥንቃቄ እንዲያደርጉና ይህን ቦታ ከቀየሩ ያንን ነገር ማሳወቅ
Update ማድረግ አለባቸው። ነገ በዝርዝር እንሄድበታለን። ከዛ በተረፈ ልዩ recently የተመለከትነው pattern አለ። አንድ የ certain officer ምናልባት የፓሪስ እና ዳሬ ሰላም ሌላም ቦታ office ያለው officer ይመስለኛል። የ Canadian immigration officer ነው። February ውስጥ እንዲሁም November ውስጥ ይመስለኛል ባለፉት ጥቂት ወራት ብዙ በመቶች የሚቆጠሩ ሰዎችን interview አድርጎ የሚሰጣቸው reason ኦች በጣም የመጨረሻ funny ናቸው። እኛ አምስት ወይ ስድስት so far settle አድርገናል። ይህ ሰውዬ decision የተወሰኑትን እየጠበቅን ነው። በጣም unacceptable። Normally reason አይተህ እንደሆነ federal court ስታመለክት reason ኑ ከቪዛ office ሲመጣ 15 20 ገጽ ይሆናል፣ 25 30 ገጽ ይሆናል። Detailed የሆነ የ interview
Interview ምን ጠየቀ፣
ጥያቄና መልሶቹ አሉ። ይሄ officer አንድ ገጽ፣ አንድ ገጽ ከግማሽ ነች፣ summary ነው በቃ። እና ደግሞ በጣም የሚያበሳጨው ለምሳሌ አሁን ዛሬ ያየሁትኝ reason ላይ የመጨረሻ ደሜን ያፈላው ከሱዳን ወደ ዩጋንዳ ገባው ብለሃል። እኔ ከአንተ በፊት በመቶዎች የሚቆጠሩ ሰዎችን interview አድርጌያለሁ ከሱዳን ወደ ዩጋንዳ የገቡ እና እነሱ የሰጡኝ ስለ አካባቢው፣ ስለ መንገዱ፣ ስለ bridge ኡ፣ ስለ border ኡ የሰጡኝ information አንተ አሁን ከሰጠኸኝ ጋር አይመሳሰልም። Therefore most likely ያንተ ውሸት ነው አይነት የሚል ድምዳሜ።
የትኛው information ነው የማይመሳሰለው?
Exactly። እና በጣም በጣም annoying ነው። So recently በዚህ officer interview ተደረጋችሁ refuse የተደረጋችሁ ሰዎች ካላችሁ immediately በአካባቢያችሁ የሚገኙ ጠበቆችን፣ የህግ ባለሙያዎችን አናግሩ፣ contact አድርጉ። ወይ ስፖንሰሮቻችሁ አካባቢ የሚገኙ እኛንም ሊሆን ይችላል፣ ልዩንም፣ እኔንም፣ ዳንኤል፣ ሌሎችም ጠበቆች አሉ። Immediately በተለይ ይሄ officer ከሆነ interview ያደረጋችሁ ጥሩ chance አላችሁ የማሸነፍ፣ settle የማድረግ፣ reconsideration የማግኘት እድል አላችሁ። Anyways ነገ በሰፊው
እዚህ ጋር ግን አንዳንድ I think recently አንድ ሁለት case ኦች ያየሁት ምንድን ነው፣ refusal ከተሰጠ በኋላ ወደ federal court የሚካሄደው በ60 ቀን ውስጥ ነው። Refusal decision በ60 ቀን ውስጥ። አንዳንዴ refusal decision ኦችን እንደ procedural fairness letter እየታየ ማብራሪያ ይላካል። ውሳኔ መጨረሻ ሳይሆን at least ውሳኔውን officer ኡን በማሳዘን ያላችሁ ያ ሰው ያለበትን አስቸጋሪ ሁኔታ በመንገር፣ explain በማድረግ፣ ውሳኔና explanation final decision ካለ በኋላ Exceptional reconsideration, it's almost like that option is closed, right?
የለም።
አዲስ application ነው። So ጊዜ ሳያባክኑ በ60 ቀን ውስጥ ጠበቃ አናግሮ ወደ federal court መሄዱ ነው የሚመከረው። እና so የ procedural fairness letter ጋር final decision is completely ይለያል። ውሳኔ ከሆነ ምንም engage ማድረግ አያስፈልግም። ያለቀ ጉዳይ ነው። Officer ኡም office of functus ነው የሚባለው። ተመልሶ ያን ፋይል አያይም።
Exactly, officio functus ትክክል ነው። አልቋል።
ምንም የሚያየውም ሰው አይኖርም።
ልክ ነው። በካናዳ ሕግ መሰረት አንድ ጊዜ አንድ decision maker ውሳኔ ከወሰነ በኋላ መሆንም ያለበት እኮ እንደዛ የሆነ finality ያስፈልገዋል እንጂ ተመልሶ ልክ ነው ለካ እንደዚህ አይነት ነገር ብሎ ካለ፣ ስለዚህ ምናልባት በገንዘብ አቅም እጥረት ሊሆን ይችላል ወይ ባለማወቅ ሊሆን ይችላል።
Finality
አንዴ ውሳኔ ከተወሰነ በኋላ ልዩ እንዳለው ውሳኔው ከደረሳችሁ ቀን ጀምሮ፣ ውሳኔው ከደረሳችሁ ቀን ጀምሮ በ60 ቀን ውስጥ ነው ወደ federal court ለ judicial review ወይንም ይግባኝ መሄድ የምንችለው። በ60 ቀን ውስጥ በተለያየ ምክንያት ካልሄዳችሁም still ምክንያት ካለ፣ በህመም ምክንያት ሊሆን ይችላል፣ ሰዎች ሊታሰሩ ይችላሉ፣ ወይ የተለያየ አሳማኝ ምክንያት ካላችሁ still extension መጠየቅ ይቻላል። Extension ጠይቀን ብዙ ጊዜ federal court እዚህ ላይ lenient ናቸው።
እንደ member እንደ ጀጁ ነው።
እንደ ዳኛው።
15 ቀን እምቢ ተብሏል።
ኧረ እባክህ።
የ Justice Brown, I think, yeah.
Extension ኑ እምቢ አለ።
Extension ኑ በ extension ምክንያት dismiss አደረገብኝ።
ኧረ እባክህ ተው።
Yeah.
My goodness, this is Justice Brown.
Yeah, so እንደ member ኡ ግን አብዛኞቹ እንደዛ አይደሉም።
ልክ ነው።
4 ወር ሁሉ ተፈቅዶ ያውቃል።
እኔ እስካሁን 5 ወር፣ አንድ 9 ወር ተከልክላል።
9 ወር ነው የተከለከልነው።
5 ወር፣ 6 ወር ብዙ ጊዜ ይፈቅዳሉ አሳማኝ ምክንያት ካለ። Dismiss ካደረጉትም case ኡን dismiss አድርገውት ነው እንጂ በቀኑ ምክንያት በ merit ኡ በ case ኡ እንጂ በቀኑ አድርገው አድርገም። Anyways እነዚህ ጉዳዮች እና ሌሎችም ተያያዥ ነገሮች ላይ ነገ ሐሙስ 4 PM በ Eastern Standard Time ይኖረናል። ነገ እስከምንገናኝ ድረስ በያላችሁበት ቸር ይግጠመን።
ቸር ይግጠመን።